ንቃቃት።
ባለፈው የንቃቃት ተከታታይ የሬዲዮ ድራማ ክፍል ደረሰና አለምነህ ተገናኝተዋል። የድሮ አራዳ የሚሉት አይነት ሰዎች ናቸው። ታዲያ የነደረሰ የወሬ ማጣፈጫ መልካሙ ሆኖ ብዲያ ወንድ አይደለም ከርፋፋ ሲሉ ዘለፉት። በዚህ መሃል አቶ ደረሰ አንድ ሴት አይተው ያዙኝ ልቀቁኝ ማለት ጀምረው ነበር። ሴትዮዋ ማን ትሆን? የእርግዝና መከላከያ መድኃኒት ብዙ ጉዳት አለው ብለው የሚሉት ወይዘሮ ስንታየው ለልጃቸው ጉዳቱን አንድ ሁለት ብለው ዘርዝረው ነግረውታል። በጋሻው የእናቱን ምክር ወዲያውኑ አልተቀበለውም። ይልቅስ ጊዜ ወስጄ በነገርሽኝ ጉዳይ ላስብበት ሲል እናቱን ተለሳልሶ ጠየቀ። ፀሐይ አባቷን ለመጠየቅ ሆስፒታል ነበረች። አንድ ቀን ሳትጠይቂው ሲታመም አባቴ ብለሽ መጣሽ በሚል ወንድሟ ገነነ አጥብቆ ወቀሳት። ሌላኛው ወንድሟ በሌላ በኩል ነገር ለማብረድ ይሞክራል። በዚህ መሃል ፀሐይ በረድ ብላ አባዬ ከተሻለውና አንድ ላይ ከተሰባሰብ አንድ የምነግራችሁ ነገር አለኝ ብላ ልባቸውን ሰቅላው ነበር። የዛሬውን ክፍል 23 ንቃቃት የሬዲዮ ድራማ ተከታተሉ።
ምንድነው ጉዱ ትርንጎ?
ዝም የምለው መስሎት ነበራ ሲያየኝ የደነፋው። ማስረሻ አንተ ነህ ደግሞ እንዲሰድበኝ እድል የሰጠው።
እኔ ምን አደረግኩና?
እናንተም ባይ አይናገረኝም ነበር።
እኔ ሱቅ ነበርኩ እኮ፣ ነፃነት ነው ጠርታኝ ያገላገልኳቸው። ቆይ ከአቶ ደረሰ ጋር ምን ተነጋግራችሁ ነው ለጸብ የተዳረሳችሁት?
ወይ መነጋገር! ግስላውን እኮ ወንበሩ ሊመታኝ ተነሳልህ። ወይኔ ትርንጎ ልቀቀኝ! ማስረሻ
ቆይ ተይ እንጂ ለቅቄችስ።
ሴት ነች ብሎ አይደል ሊመታኝ የተነሳው? አሳየዋለሁ።
ትርንጎ እስቲ አንቺ እንኳን አብርጂ።
አፉ ሞልቶ ወንድነቱን የሰለብሽው ልጄ መልሽልኝ እኮ ነው ያለኝ።
ትርንጎ የመልኬ አባት እንኳን ሞቅ ብሏቸዋል። ምንስ ቢሉሽ?
አትሞኝ። እሱ የጠጣ ጊዜ ነው በትክክል ማሰብ የሚችለው።
እሺ እሺ እሺ፣ በቃ በቃ በስንት ገላጋይ ወደ ጓሮ አምጥቼሽ ቤቱ ሲረጋጋ
እኮ ልቀቀኝ። እሱ በህይወት እስካለ እኔ ትርንጎ ልረጋጋ አልችልም።
አባዬንም አታናጁ። መልካሙ አባቱን ይዟቸው ሲወጣ ትሄጃለሽ።
አቤት አቤት አቤት! ሴትነቴን አይቶ ምንም አታመጣም ብሎ ንቆኝ እንጂ አልባብ ድርሽ አይላትም ነበር።
በይ በይ፣ እኔ አሁን ወደ ሳሎን ግቢ።
ምን ለመሆን ሂድና ከሆቴል እንደወጣ ይልኝ። ከወጣ እዚህ መቀመጤ ምንም ዋጋ የለውም።
ተረጋግተሽ ትሄጃለሽ።
ግንባሩን ብዬ ደሙ ሲፈስ ካላየሁት።
ምን እያልሽ ነው ትርንጎ?
እስካሁንም ምንም ማድረግ አለመቻሌ ይቆጨኝ።
ወይ ዛሬ!
የእናቱ ገዳይ መሆኑ ተረስቶት ከሆነ እዚህ አልባብ እንዲመጣ ያደረገው ይሄ ለፍዳዳ አባቱ ነዋ።
ማን ነው የእናቱ ገዳይ?
የእናቱ ገዳይ ማን እንደሆነ መልካሙ ከረሳው ላስታውሰው።
አሁን ስለሱ ማውራቱን
መልካሙ እናቱን እንዴት እንደገደለበት ረስቶት ከሆነ ላስታውሰው እያልኩ እኮ ነው።
መልኬ እንዴ ለምን መጣ?
ሊደረብለት ይሆናላ። ልኮህ ነው ምታት ብሎ ነው ወይ?
እንዴ አክስቴ።
አክስቴ አትበለኝ።
እሺ እሺ፣ አልልሽም
አልልሽም። እህ ማስሬ ሰማህልኝ ጉዴ።
አይ አንቺ ደግሞ እንደው ከልቡ እንዳልሆነ አሳምረሽ ታውቂያለሽ።
እባክሽን ትርንግዬ፣ ያለነው ሆቴል ውስጥ ነው።
እንደ አባቴ ሰከርኩና ያለሁበት የጠፋብኝ መሰለ እንዴ?
ትርንግ ምትክ እናቴ እኮ ነሽ።
አይ አየሁ እኮ።
ምን አጠፋ ትርንጎ?
አባትህን ከኔ ደብቀህ አልባብ ያመጣኸው ለምንድን ነው?
እሱ ራሱ ነው እኮ አፈላልጎ የመጣው።
አዎ እውነቱን ነው
እኮ። ምን ፍለጋ? ለምን በህይወት ኖርክ ነው? ቤት ተከራይተህ ስትወጣ ጠብቆ ለምን መጣ?
ተከራይቼ መኖሬን አይደለም አድራሻዬን እንኳን በቅጡ ሳያውቀው ነው የመጣው።
ምንም ብትለኝ አጠገብህ እንዲሆን አልፈልግም።
አባቱ እኮ ነው ትርንጎ።
መልኬን አንድ ነገር ያደርገዋል። ለሚስቱ ያልተመለሰ አረመኔ ነው።
እሺ ተረጋጊ አንቺ።
ለዓይኔ እየሰሰትኩ ያሳደግኩ ልጅ ስለሌለኝ ብቻ አይደለም፣ ወንድሜም እህቴም ጓደኛዬም፣ በተለይ የእህቴን ሐዘን የምረሳብህ መጽናኛዬ ስለሆንክ ነው።
እሺ አትስጊ አንቺ፣ እኔን ምንም አያደርገኝም።
ወይኔ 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 የእህቴን ደም እንዳፈሰሰው።
ትርንጎ እባክሽ እባክሽ፣ እንዴ የአንቺ እንዲህ መሆን የመልኬን እናት አይመልሳትም።
ውስጤ ድብን እርር ስላለ ነው።
አባቱንም ህይወት ብቻውን አስቀርታ እየቀጠቀጠችው እየቀጣችው ነው።
ይበለው ማስሬ ስለማታውቅ እኮ ነው።
ሁሉንም ያውቃል።
አዎ መልኬ ደጋግሞ ስለ እናቱ አጫውቶኛል።
የሚያፈቅራት ሚስቱ ምርጥ መምህር ተብላ ስለተሸለመች መኩራት ሲገባው ገፍቶ እኮ ነው የጣላት። እንደዚህ ነው።
በቃ በቃ ትርንግዬ፣ አታልቅሺ፣ አታልቅሺ እባክሽን።
አባት መምጣቱን ለእኔ ትደብቀኝ?
ምን ሊረባሽ ነው የምነግርሽ? እኔም ካየው ቀን ጀምሮ ዝብርቅርቅ ባለ ስሜት ውስጥ ነው ያለሁት። እባክሽ ተረጂ
መልኬ፣ ችግሬ ካንተ ጋር መች ሆነና የሰው ህይወት ለማዘበራረቅ ከተፈጠረው እርጉም አባት ጋር ነው። አሳልፉኝ።
ወዴት ልትሄጂ ነው?
ትርንጎ፣ እባክሽ ትርንጎ ተይ።
ተውኝ፣ ተውኝ። የእህቴ ጭንቅላት ውስጥ ደሟ ፈሶ ለሞት እንዳበቃት እኔም የሱን ግንባር
የማይን ህይወት ላትመልሹ ሌላ ችግር ውስጥ አትግቢ እባክሽ።
አዎ እባክሽ፣ መልካሙ የሚያሳዝንሽ እንጂ የትኛችሁ ጋር ይቆማል?
ዛሬ በህይወት ለመኖሩ ምክንያት ለሆንኩት አክስቱ።
እሺ ለፍተሽ አሳድገሽ ለዚህ አብቅተሽዋል።
ልፋቴንማ ዋጋ ቢሰጠው አንድ ወር ሙሉ አባቱን በድብቅ ባላስቀመጠው ነበር።
እሺ እኔ ምን ማድረግ ነበረብኝ?
ወደ መጣበት መልሰው።
ኧረ እባክሽ ትርንጎ፣ ሌላ ሰው እኮ ነው የሆንሽው።
እንዴት አልሆን? ልፋቴ ድካሜ ከንቱ መቅረቱ ነው የሚያንገበግበኝ።
አሁን እንዲህ የሚያስብልሽ ነገር ተፈጥሮ ነው?
የሆንኩትን የታውቀውና መልካሙ ለአንተ በህይወት መኖር ስንት እንደደከምኩ የሚያውቁት አቶ አለምነህ ግን ደውለው ጠሩኝ።
ምን? እሳቸው ናቸው ደውለው የጠሩሽ?
አባትህን እንዳይደብራቸው ሊጋብዝ ያመጣው እሱ እንዴ? አቶ ደረሰ መጥተዋል ብሎ ለአንቺ የደወለው እሱ ምን አስቦ?
አስበውልሽ ይመስልሻል?
ስለ እሳቸው አንድ ነገር ትንፍሽ እንዳትል፣ ከአባትህ ወይም ከኔ ምረጥ። ጨርሻለሁ።
በጋሻው፣ አንተ በጋሻው፣ በጋሻው።
አቤት፣ እዚህ ነኝ ላቀች።
አትክልት ውስጥ ምን ትሰራለህ?
እምሰራውን እሰራለሁ።
እኔማ ከብቶቹን በረት ካስገባ በኋላ ወጣ ያልክ መስሎኝ ነበር።
ወዴት እወጣለሁ? ምን ነው እሳ ፈልገሽ ነው?
መፈለግስ አልፈለግኩም። ወደ ቤት እንግባና እህል ቀማምስ ብዬ ነው።
አይ ብዙም አራበኝ። እልቅ ተራበሽ አንቺ ብይ።
ራ ጥየህ የምበላው እንዴት ነው?
አላሰኘኝም አንቺ ብይ አልኩ እኮ።
ዋ ተርሻ መጥተህ በአፍህ እህል ሳታዞር ቆይ አሞሃል እንዴ?
የአባቴ አምላክ ድረስ ኧረ አላመመኝም።
ኋላ ታላመመህ ሆድህ ነገር ገብቷላ።
አንቺ ሴት
ባህሪህን መች አጣዋለሁ? ሰው አስጠልቶ ጓሮ ደበቅ የሚያደርግህ ነገር ሆድህ ነገር ሲገባ ነው።
ቆይ ልጅቷን የት አድርገሽ ነው ይህን ሁሉ ወሬ የምትደስቂ?
እንቅልፍ ወስዷታል።
ተሆነ ደግ በሂጅ መጣሁ። ለችሎ ምራቱን ስጭው።
ሰጧለሁ። መጀመሪያ አንተ አባወራው ቅደሜ።
ትንሽ የማስበው ጉዳይ አለ፣ ጨርሼ እመጣለሁ አልኩ እኮ።
ብታስብ ታዲያ ቤት አልታሰብ ብሎ እምቢ አለህ እንዴ?
ትንሽ ደቂቃ ብቻ ተይኝ አልኩ እኮ ላቀች።
ምን ሆኖ ቆይ እንዲህ በብርድ የሚያስጠብስህ ሐሳብ?
ምን ብዬ ስም ብሰጠው ነው ፍላጎትሽ?
ኧረ እኔ ተስሙ ችግር የለብኝም። እራትህን በልተህ ቡናህን እየጠጣህ የምታስበውን ቀጥልበት። ተፈለግክ አግዝሃለሁ ልልህ ፈልጌ ነው።
ይህ እየተጋገዙ አንድ ሐሳብ ውስጥ መግባት ይቻላል እንዴ? ደግሞስ የማስበው ስለምን መስሎሽ ነው በሐሳብ አግዛለሁ የምትይኝ?
አይ ባሌ ሰሞኑን የምትብሰከሰክበትን ሐሳብ ታጣውትማ ምኑን ይመስልህ ልባል ነው ታዲያ?
እኮ ይሄንን ነው የምታስበኝ?
የልጃችን ክርስትና ነዋ። ሌላ ምን ይኖሯል? አዎ ድግሱን በአቅማችን ደግሰን ስለምንወጣው እንዲህ ልትጨነቅ አይገባም። እሺ
ወዶ አይስቁ አለችም። የለም ተሳስተሻል። ይልቅ
ዋ ይሄን የምትል አውቀህ እኔን
ሴትዮዋ ምን ትላለች? እኔም ማስብ እነ ብርሃኑ ስለመከሩን ጉዳይ ነው።
የቱ? ስለ ቤተሰብ ምጣኔ የመከሩንን ማለት ይሆን?
አዎ።
ዛዲያ ስለሱ ምን የሚያሳስብ ነገር ገጠመህ? እነ ብርሃኑ የመከሩንን የተቀበልክ መስሎኝ ነበር እኮ።
ወይ መቀበል! በአናቱ ላይ ምዋስ መጣ ስትመክረን የነበረውን የት ልንጥለው ኑሮ አላቀች።
በጋሻው እኔ መቼም የምለውን ትሰማኛለህ።
ቀጥይ።
እነ ትዝታ የመከሩን ነገር ይበጃል ባይ ነኝ።
ስለይ የቤተሰብ እቅድ አገልግሎት እንጠቀም እያልሽ ነው?
አሁና ዛዲያ ሌላ
ምን ነው ያንቺን ልቦና በሰጠኝ።
እንዴት?
የእነ ብርሃኑን ሐሳብ መምረጡ ስለቀለለሽ ነዋ።
ብመርጥስ እነሱ ጠቀመን የሚሉት መንገድ ለእኛ ክፋት አለው ብዬ ላስብ?
እምዋስ እንዲች ብላችሁ መከላከያ እንዲያትጠቀሙ ብላ የመከረችንን ክፋት አለው ብለሽ ነው ጆሮ ማትሰጪው?
ኧረ ያልወጣኝን እኔ
እምዋ እንደነገረችን የቤተሰብ እቅድ መጠቀም ችግር እንዳለው ደግሞም ተሌላ ሰው እንደሰማ ብነግርሽስ?
ማ እንዲያው ከማሰማኸው?
ታውቃው ተርሻ ወዲህ ስንመጣ በጨዋታ መሃል አነሳልኝና ጉዳት እንደሚያመጣ ነገረኝ።
የቤተሰብ ምጣኔ የሚያመጣውን ጉዳት?
አዎን።
እሱና ባለቤቱ ይጠቀሙ ነበር ማለት ነው።
መከላከያ ይጠቀም የነበረ እሱ ሳይሆን የሩቅ ዘመዱ ነው። በእሱ ሚስት ላይ የደረሰውን ችግር ነው የገለጠልኝ።
አይ እሱማ የኔስ ጆሮ መቼ የሚወራውን ተመስማት ታቀበ ብለህ ነው።
እንዴት?
የወሊድ መከላከያ የሚጠቀሙ ሰዎች ላይ ደረሰ የምትለውን ሁሉ ስታወራኝ እናትህ ሲናገሩ ከደነገጥኩት በላይ ነው የደነገጥኩት።
ማነች የምታወራልሽ?
ውቤት ነች።
አይ ወረኛዋ ውቤትን እንኳን አትመኛት
እኮ። እሺ ማንን ነው ማመን የሚገባን?
እኔንስ ተቤት ጀርባ አስተክዞ የሚያሳስበኝ እሱ አይደል?
እንዲሁ ጓደኞቻችን ይህንን ሲሉ ሌላው ደግሞ ይቅርባችሁ ተው እያለን እንግዲህ እንደው ምን ልናደርግ ነው?
እስቲ ማድረግ የሚገባንን ትንሽ ልተክዝበት ላቀች።
እንዲያው ዝም ብለን ወደ ጤና ጣቢያ ሄደን
እንዴ ዝም ተብሎ እንዴት ነው ወደዛስ የሚኬድ ላቀች?
ዋ ባለሙያዎቹ የሚሉንን ሄዶ መስማትና መገላገል አይበጅም እንዴ?
እዛስ የሚበጀን ይኖራል ብለሽ ነው?
አይ እንዲያው ምን ተሻለ ትላለህ?
ላቀች ላስብበት አልኩ እኮ። አንቺም ግቢ፣ ለእኔም ትንሽ ጊዜ ስጭኝ።
አባዬ እንካ ውሃውን ተቀበለኝ፣ የመድኃኒት ሰዓት ደርሷል።
አሁን ነው እንዴ?
አዎ እንካ በል ያዘው።
እሺ። መረር ትላለች።
አዎ አይ አይዞህ እንግዲህ ትንሽ ጊዜ ነው።
አባዬ የመድኃኒት ጣፋጭ አለው ብለህ ነው አባዬ?
አይ ነጋ፣ እሱስ ልክ ነህ።
አረ ተመስገን ነው። አሁን እኮ በጎ እየሆንክ እንደሆነ ሐኪሞቹ ነግረውናል። ለዚህስ ያልታደለ ስንት አለ አይደል?
ምን የሚሞተውን ማለትሽ ነው?
አዎና።
የእኔ ገነን አባት ሆኖ ምን ይሆናል ብለሽ ነው?
አሁን ዋናው አባዬ እንኳን ከሐኪም ቤት በሰላም ወጥተህ ለቤትህ አበቃ ብቻ።
አዎ ሐኪሙ ያለህን ሰምተዋል አይደል አባዬ? እንግዲህ ጉበት እንዲድን መጠጥ ማቆም አለብህ ማለት ነው።
አዎ
ከዚህ በኋላማ መተው ነው።
ኢዲያ ምን ያህል ስጠጣ ነው? ሐኪሞቹ እኮ ዝም ብለው ነው።
ተው አባዬ።
አባዬ ያለሱ መች ውለታ አድርና ነው።
እንግዲህ ያለፈው አልፏል። አሁን ሁሉንም ትተህ ለኛ ስትል ጤነኛ ሁንልን።
አታስቢ የኔ ልጅ፣ የኔ ልጆች ሁሉ ነገሮቼ ናችሁ። በመታመሚያ አጋጣሚም ቢሆን እንዲህ ተሰባስበን አለንልህ ስላላችሁኝ ደስ ብሎኛል።
እኔም ደስ ብሎኛል አባዬ። በአካል ከእናንተ ጋር ባልሆንም በሐሳብ ግን ሁሌም አብሬያችሁ ነኝ።
ይል አንቺ ጋር ድፍርስ ምን አዲስ ነገር አለ?
አባዬ ምን ይኖራል ብለህ ነው? ያው ነው።
ግዛቸው እንዴት ነው?
ደህና ነው። ሁኔታው ስላላመቸ ነው እንጂ አብረን ልንመጣ ነበር። ጋሽ ታዬ ታመዋል ሲባል እንዲው ደንግጦ ነበር።
አይ ግዛቸው ቅን ቤተሰባችን እኮ ነው።
መጥቶ አይቶት አይሄድም ነበር ታዲያ?
ሁሌ አይመችም እኮ።
እውነትህን ነው አባዬ።
የምልሽ ፀሐይ፣ ህይወቴና አለሜስ እንዴት ናቸው?
ወይዬ ደህና ናቸው። መቼም እንግዲህ ያው ትምህርት ላይ ናቸው አባዬ።
እንዴት እንደናፈኳቸው ብታውቂ።
አይ እነሱም ሁሌም እንዲህ ነው የሚሉ።
አሁን እንኳን ደህና ስለሆንኩኝ አንቺ ወደ ድፍርስ ብትመለሽ ይሻላል። ቤተሰብሽን ትተሽ እዚሁ አልባብ ቆየሽ እኮ።
እሱ ይደርሳል። አንተ ብቻ በጎ ከሆንክ ነው መሄድ የምችል።
አዎ አባዬ እውነቱን ነው ፀሐዬ። ልጆችሽንም ጥለሽ ነው የመጣሽው። አባዬን ደግሞ ለእኛ ተይው።
ወዴት ወዴት? የታመመ አባቷን ትታ የት ነው የምትሄደው?
ወደ ባለቤቷና ልጆቿ ነዋ።
አንተ ታመ የምን ቤተሰብ ነው? በዛ ላይ እዚህ አልነበረች፣ በየቀኑ አላየች፣ አልጠየቀች።
ታዲያ ባይሞላልኝ ነው እንጂ አባቴ መጠየቅ ጠልቼ ነው።
እንግዲህ አላየንም።
ምን ነው ገነነ፣ በእሷ ትዳር ምክንያት መስሎኝ አንተ ከገጠር ድፍርስ እዚህ ከተማ አልባም መጥተህ ተምረህ ተንደላቀህ መኖር የቻልከው።
አዎ አባዬ፣ ሁሌም በእኛ የተደላደለ ህይወት ውስጥ የእሷን መስዋዕትነት ማሰብ አለብን።
ያኔ ወዳጄ ይልማ ልጅህን ለልጄ ብሎ ብዙ ነገር ባያደርግልኝ እንኳን እዚህ የከተማ ሕይወት ልንኖር በአክነን ጎዳና ነበር የምንቀረው።
እሱንስ መርሳት የለብንም።
ሁሉ ነገር አጥቼ ዓለም በጨለመብኝ ሰዓት ወዳጄ ይልማ ደርሶልን ነው ለዚህ የበቃ ነው።
በእርግጥ ያኔ ችግራችንን እንደ ቀዳዳ ተጠቅሞ የሚፈልገውን እኮ አደረገ።
እኔ በወቅቱ የታየኝ ለእናንተ ጥሩ ሕይወት መስጠት ነበር።
ጥሩ አድርገሃል አባባ።
ያኔ በጣም ከፍቶኝና ክፉኛም ተጎድቼ ነበር። ቢሆንም እናንተ የተጠቀማችሁትን በማሰብ ደሞም በልጆቼ ተጽናንቻለሁ።
ግዛቸው አንቺን በማግባቱም የጓደኛዬ ልጅ በመሆኑ አይጎዳሽም ብዬ አሰብኩ።
ሴት ናት ምን እንዳትሆን ብለህ።
ያኔ ለእኔ እንዲህ ቀላል አልነበረም። አሁን እንዲህ የምናወራው።
ምን ሆንሽ?
ተው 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 እባክህ።
ብቻ ፈጣሪ ይመስገን ሁሉም ነገር አልፏል።
ፀሐዬ፣ አንቺ እኮ የምትችይውን አድርገሻል። አሁን ወደ ድፍርስ ተመለሽ። አባዬን ደግሞ ለእኛ ተይው።
ድሮም እኔ ልጅ ብቻ ነኝ ያለው። ላጤ ባሉን ደግሞ አባባ።
አባዬ እኔ ቤት መሆን ትችላለህ፣ እኛ እንንከባከባለን። ኧረ እንደውም እስኪሻለው እኛ ጋር ይሆን እያለች ነበር ወይንሸት።
አይ ወይንሸት ምን የመሰለች አማቼ ላይ ደግሞ እንደገና ሸህም ልሆንባት
እንዴ! ኧረ የምን ሸክማ መጣ አባዬ? እንዴ ከዚህ በፊት እሷ የምትሰራውን ምግብ እወደዋለሁ ስትል ስለሰማች ያው በደንብ ልታስታምም ፈልጋ እኮ ነው።
አባዬ እንደዛ ይሻላል። እኔም ብሆን ሐሳቤ ቀለል ይላል። ነጋዬ እንዲሁ እኮ መቼም እንዳንተው የተባረከች ሚስት እኮ ናት ያለችህ።
በሰው ቤት ሲሆንማ ማዘዙ ቀላል ነው።
እንዴት ነጋ ወንድሜ አይደለም እንዴ?
በቃ በቃ አሁን ተውት እንዴ፣ ተነጋገርን እኮ።
አዎ በቃችሁ።
ሌላ ጨዋታ እስኪ እንጫወት።
ማረሳሳት ነው።
ይልቅ ባለፈው ለእነ አለም የላኩት ደብተርና እስክሪብቶ ካለቀባቸው ገዛላችኋለሁ። ያው አሁን ስትሄጂ እግር መንገድሽን ትወስጅላችኋለሽ።
አይ ያለቀ እንኳን አይመስለኝም። ቅርብ ጊዜ አይደል የገዛኸው?
ጥሩ።
እንደው ለፋ ቢልህ እኮ ነው።
አንተ ደግሞ እስቲ ለአባዬ ትራሱን አስተካክልለት፣ በደንብ ይደገፍ።
ፀሐይ፣ እስቲ እሱን ብርጭቆ አቀብይኝ። ፀሐይ፣ ኧረ ፀሐይ!
እንዴ ወዴት ሄድሽ?
አካልሽን እዚህ ትተሽ በሐሳብ ነጎድሽ እኮ።
አይ
ምን ሆነሽ ነው? ከበቀደም ጀምሮ መሀል ላይ በሐሳብ ጥፍት ትያለሽ።
ያው የፈረደበት ባሏ ናፍቋት ይሆናላ።
ምንድን ነው የተፈጠረ ነገር አለ እንዴ ፀሐይ?
ምን የባክህ እንዲያው።
ቆይ ባለፈው ስለ አንድ ነገር አማክራችኋለሁ ብለሽኝ ነበር አይደል?
መቼ?
ያኔ ሆስፒታል ሆነን።
ፀሐይ ምን ሆንሽ? ምን አጋጠመሽ?
አዎ ብያለሁ። የህይወት የትምህርት ቤት ጓደኞች እያገቡ ነው። ትምህርታቸውንም አቋርጠዋል።
አገቡ? ኧረ እባክሽ።
አዎ ስጋት ይዞኝ እኮ ነው። ፈራሁ።
በጋሻው የማናቸውን ሐሳብ ሰምቶ በየትኛው መንገድ መጓዝ እንዳለበት አላወቀም። ወይዘሮ ስንታየው እንግዲህ በላይ በላይ ወልዳችሁ ቤታችሁን ሞቅ ሞቅ አድርጉት ይላሉ። የእርግዝና መከላከያ መድኃኒት መውሰድ ጉዳት ያስከትላል በማለትም ባልና ሚስቱን ግራ አጋቧቸው። ይሁን እንጂ ላቀች ዝም ብሎ መቀመጡን አልፈለገችም። መጀመሪያ ጤና ጣቢያ ሂደን ምክር ከባለሙያዎች እንጠይቅ፣ ትክክለኛ መረጃም እናግኝ በማለት ባሏን ሞገተችው። የላቀችን ሐሳብ ተቀብሎ በጋሻውም ከባለሙያዎቹ የሚሰጠውን ምክር ቢሰማ መልካም ነበር። አድማጮች፣ ከእርግዝና መከላከያ ዘዴዎች ጋር በተያያዘ ማናቸውንም አይነት ጥያቄ ካላችሁ ላቀች እንዳለችው አቅራቢያችሁ ወደሚገኘው የጤና ተቋም በመሄድ ተገቢውን መረጃ ብትጠይቁ አንድም ስለ ጉዳዩ በቂና ትክክለኛ መረጃ ታገኛላችሁ። በሌላ በኩል ደግሞ ሊከሰት ከሚችል ችግር ራሳችሁንና ልጆቻችሁን ልታድኑ ትችላላችሁ። ለመወሰንም ይቀላችኋል። ንቃቃት ክፍል 23 ተከታታይ የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላ፣ ኤደን ክፍሌ። ተዋንያን ኤልሳቤጥ ጫን ያለው፣ ያሬድ ኤጎ፣ አብዱል ሐኪም መሐመድ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ፍሬዮታ አሰፋ፣ ሳሙኤል አዱኛ፣ አስቻለው ከበደና ያሬድ መንግስቴ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 08 89 98 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር በቴሌግራም ላኩልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።